በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት፣ የስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮም በሀገሪቱ የሚገኙ ከፍተኛ ትምህርት ተቋማት ከመማር ማስተማርና ጥናትና ምርምር ስራዎቻቸው ጎን ለጎን ዜጎች ደስተኛና የተረጋጋ ኑሮ መምራት እንዲችሉ የሚያግዙ ጥናትና ምርምር ማድረግ ይጠበቅባቸዋል ብለዋል። ከዚህ አንጻር ከፍተኛ የትምህርት ተቋማትና ምርምር ማዕከላት ብዙ ስራዎች እንደሚጠበቅባቸው ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ አሳስበዋል።
ጥናቶች የአካባቢውን ችግር ሊፈታ የሚችል፣ የሀገሪቷን የሕዝቡን ችግር ሊፈታ የሚችል፣ እዚህ መሬት ላይ ያለውን በትክክል observe ማድረግ ያስፈልጋል። መሰረታዊ የሆኑ ችግሮቻችንን እንዴት መፍታት እንችላለን በማለት በዛ ላይ የምንሰራ ከሆነና ያንን እውቀት ደግሞ ለሚመለከታቸው አካላት ብናካፍል፣ ምክንያቱም እውቀትን በ monopoly መያዝ ችግር ሊፈታ አይችልም። በተለይም ደግሞ አሁን እንደ ቦንጋ ዩኒቨርሲቲ ያሉት እያደረጉ እንዳለውና ሌሎችም እንደሚያደርጉት እዚህ አካባቢ የሚሰሩ ስራዎች፣ ጥናቶች በዩኒቨርሲቲው አቅራቢያ የሚገኙ የወረዳው ይሁን የከተማው፣ ከዛም አልፎ የዞንና የክልል፣ ከዛ ደግሞ ወደ ሀገር ማደግ የሚችል ተደራሽነትን፣ ያ ማለት የተሻለ ተሞክሮን አርሶ አደሮቻችን እንዲያገኙና ሕይወታቸውን እንዲቀይር መስራት አለባቸው።
የምግብ ዋስትናን ማረጋገጥ፣ በአረንጓዴ ልማትና አፈርና ውሃ ጥበቃ ዙሪያ የሚታዩ ችግሮችን በጥናትና ምርምር በማገዝ መፍትሄ መስጠት ላይ ተቋማቱ የድርሻቸውን ሊወጡ እንደሚገባ ነው ዶክተር ነገሬ ያሳሰቡት።
ጥናትና ምርምር ደግሞ በግብርና ሊሆን ይችላል፣ በጤና ሊሆን ይችላል፣ በትምህርትና በሌላ ሊሆን ይችላል፣ በቴክኖሎጂ ሊሆን ይችላል። ችግር ፈቺ የሆኑ ሌላ ቦታ የነበሩ እኛ ጋር የሌሉ ልምዶች እንዲመጡ በማድረግ፣ በዋናነት ግን ግባችን እውቀትን በመጠቀም፣ ሀብታችንን በመጠቀም ወደ ጥቅም ደግሞ ወደ ሕዝብ ጥቅም ለመቀየር የሚጠቅም ነው። ስለዚህ መበረታታት አለበት።
የቦንጋ ዩኒቨርሲቲ ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ በበኩላቸው ቦንጋ ዩኒቨርሲቲ አራተኛው አገር አቀፍ የከፍተኛ ትምህርት ተቋማት ኮንፈረንስ ከማዘጋጀት ባለፈ ለተሞክሮ የሚሆኑ ምርምር ስራዎችን ለማህበረሰቡ በማስተዋወቅ ላይ ይገኛል ብለዋል። በተለያዩ የትምህርት ተቋማት በሚቀርቡ የምርምር ጽሁፎች ከንድፈ ሀሳብ ባለፈ የማህበረሰቡን ሕይወት ሊቀይሩ እንደሚገባም አሳስበዋል።
ምርምር ማለት ምግብ መሆን መቻል አለበት። ምርምር መድኃኒት መሆን መቻል አለበት። ምርምር የማህበረሰቤን ኑሮ ከፍ የሚያደርግ መሆን መቻል አለበት። ይሄ ላይ ትኩረት ሰጥተን እየሰራን ነው።
በዕለቱ ጥናታዊ ጽሑፍ ካቀረቡ ተመራማሪዎች መካከል ዶክተር ነገራ አብዲሳ ከአርማወር ሃንሰን ምርምር ማዕከልና መምህር ወንድሙ መለሰ ከዲላ ዩኒቨርሲቲ ሲሆኑ መሰል የጥናትና ምርምር ኮንፈረንሶች መካሄዳቸው ፋይዳቸው የጎላ መሆኑን ተናግረዋል። ያካሄዱት ጥናትና ምርምር ዙሪያም ማብራሪያ ሰጥተዋል።
የሰውን ቆዳ የሚበሉ ፈንገሶች አሉ። እዛ ላይ ነው focus የሚያደርገው። በብዛት ይሄ በሽታ በብዛት ልጆች ላይ ነው የሚበዛው። በእኛ ሀገርም በጣም ተስፋፍተዋል። በተለይ አሁን በሁሉም መንገድ ጸጉር ላይ የሚወጣል፣ ራስ ላይ የሚወጣል፣ እግር ላይ የሚወጣል፣ እንደገና ሌላ ሰውነት ላይ የሚወጣል እና ያንን ላይ ነው ምርምር ያደረግነው።
ወደ 95% የሚሆኑት የኢትዮጵያ ቡና አምራቾች እንደምታውቁት small scale ወይም ዝቅተኛ ኑሮ ላይ ያሉ farmer ኦች ወይም ደግሞ አርሶ አደሮች ናቸው። እነኛ አርሶ አደሮች አምርተው በብዙ ልፋት ያገኙት ምርት ሲመዝኑት ግን በጣም ጥቂት ነው እና ያንን ታሪክ ለመለወጥ ምን ማድረግ አለብን በሚለው በተለይ organic ነቱን ጠብቆ በዓለም ላይ ያለው ተቀባይነቱ እንዳለ ሆኖ ምርታማነቱን ለመጨመር ምን ማድረግ አለብን በሚለው መነሻ ነው ወደዚህ ምርምር የገባሁት።
መሰል የጥናትና ምርምር ስራዎች ተግባራዊ እንዲሆኑ ሁሉም ባለድርሻ አካላት ኃላፊነታቸውን ከተወጡ ውጤታማ መሆን እንደሚቻል ተመራማሪዎቹ ጠቁመዋል።